ሰላም ጤና ይስጥልኝ። ይህ ቻናል ከአገር ውስጥም ከአገር ውጭም የተለያዩ መረጃዎችን ያቀርብላችኋል። ለዩቱብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። አሁን ወደ ያስኩላችሁ መረጃ አለፍኩ። ሶስተኛው የሩሲያ የዩክሬን ሰላም ድርድር ተጨባጭ ውጤት ሳያመጣ መጠናቀቁ ተገለጸ። የሩሲያ ልዑካን ቡድን መሪ ቭላዲሚር ከውይይቱ በኋላ እንዴት ተናገሩት? በፖለቲካዊና ወታደራዊ ጉዳዮች ላይ ትኩረቱን ያደረገው ውይይት ምንም የረባ ለውጥ ሳያመጣ ተጠናቋል ብለዋል። ከድርድሩ የተጠበቀውን ውጤት ማምጣት ባይችልም በቀጣይ መድረክ የተሻለ ነገር እንደሚጠብቁም ገልጸዋል። የሩሲያ ተደራዳሪዎች ልዩ ስምምነቶችን ጨምሮ በርከት ያሉ የመደራደሪያ ሰነዶችን ይዘው እየመጡ ቢሆንም በዩክሬን በኩል ሰነዱን እንደገና እናየዋለን በማለት ስምምነት ላይ ሳይደርሱ መቅረታቸው ታውቋል። በዚህ የሰላም ድርድር መድረክ ፖለቲካዊ፣ ወታደራዊ ጉዳዮች ላይ አንዳችም እርባና ያለው ውጤት ባይኖርም የሰብአዊ ጉዳዮች በተመለከተ ግን አዎንታዊ ውይይቶችን ተደርገዋል ብለዋል። የሁለቱም ወገን ተደራዳሪዎች በጦርነቱ የሚፈናቀሉ ወገኖችን በተመለከተ በትኩረት መክረዋል። የዩክሬን ተደራዳሪዎች ሰብአዊ መተላለፊያ ኮሪደሮችን በአስቸኳይ ስራ እንደሚጀምሩም ለሩሲያ አስረግጠዋል መባሉን ሲጂቲኤን ዘግቧል። አዲስ አበባ፣ የካቲት 29 2014። የሴቶች ቀን ዓለም አቀፍ የሴቶች ቀንን አስመልክቶ በቅዱስ ጳውሎስ ሚሊኒየም ሚካኤል ኮሌጅ በሴቶች ዶክተሮችና የሕክምና ባለሙያዎች ብቻ የተመራ የተለያየ ቀዶ ሕክምና አገልግሎት እየተሰጠ ነው። በዓለም ለ111ኛ ጊዜ በኢትዮጵያ ደግሞ ለ46ኛ ጊዜ የሚከበረው ዓለም አቀፍ የሴቶች ቀን እኔ እህቴን ጠባቂ ነኝ በሚል መሪ ሀሳብ እየተከበረ መሆኑን ኢዜአ ዘግቧል። በህገወጥ መንገድ ሲዘዋወር የነበረ 59 በርሜል ነዳጅ መያዙን የጋምቤላ ክልል አስታወቀ። የክልሉ የንግድ ዘርፍ ምክትል ቢሮ ኃላፊ አቶ ኦኬሎ እንደገለጹት በተደረገው ክትትል አንድ ግለሰብ በጋምቤላ ከተማ በሚገኘው ታፍ ማደያ በህገወጥ መንገድ ነዳጅ መቅዳት ወደ አኮቦ ለመውሰድ ሲንቀሳቀስ በህግ ቁጥጥር ስር ውሏል። ግለሰቡ የንግድ ፍቃድ እንደሌለው፣ ለመንግስት ግብር እንደማይከፍልም ጠቅሰው ሀገሪቱ በወጣው ህግና ደንብ መሰረት ተገቢውን እርምጃ እንደሚወሰድበት መግለጻቸውን የጋምቤላ ክልል ፕሬስ ጽሕፈት ቤት ያገኘነው መረጃ ያመለክታል። ይዤላችሁ የቀረብኩት መረጃ የእስካሁኑ ይመስል ነበር። ቀጣይ መረጃ በአዳዲስ መረጃዎች እስከምንገናኝ ቸር እንሰንብት።